ኦፕሬሽኑ በስድስት ግንባር ተጀመረ። በራያ ያለው እየወጣ ነው።
የጀግና ልጅ የኢትዮጵያ የሰንዶ ልጅ ከፊታችን ከግራችን አየር ኃይሉ መካናይዝድ የሰንዶ ልጅ ኧረ ጎበዝ።
ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች፣ ሰበር መረጃ ይዘንላችሁ ቀርበናል። በስድስት ግንባር ዛሬ ከሰዓት ከፍተኛ ውጊያ መጀመሩ ተረጋግጧል። በዚህ ውጊያ ከአክሱም እስከ አዲግራት፣ ከአድዋ እስከ መቀሌ፣ ከተንቤን እስከ አዲ አርቃይ ከፍተኛ ሽብር መፈጠሩ ተነግሯል። ውጊያውን ራሱ ህወሓት እንደጀመረው የሚያመለክቱ መረጃዎች አሉ። ራሱ ጀምሮ ራሱ ድረሱልኝ እያለም ይገኛል። ውጊያው በኤርትራ አቅጣጫ እንደተነሳም ተረጋግጧል። አዳዲስ መረጃዎችን አካተን ይዘናል። እስከ ፍጻሜው ድረስ አዲስን like፣ share እና subscribe ያደርጋችሁ አብራችሁን ቆዩም። ቆሞ የሰነበተው ውጊያ በህወሓት ትንኮሳ ዛሬ ከሰዓት በስድስትና ከዚያ በላይ አቅጣጫዎች እንደተጀመረ ተረጋግጧል። በዋናነት ውጊያው ከኤርትራ ግንባር እንደተጀመረ ታውቋል። ዛሬ ከ6 ሰዓት ጀምሮ በኤርትራ አዋሳኝ ራማ፣ ጾረና፣ ዛላምበሳ፣ ኢሮብ ከፍተኛ የሆነ ውጊያ እየተደረገ መሆኑን እየወጡ ያሉ መረጃዎች አረጋግጠዋል። ጌታቸው ረዳ በትዊተር ገጹ ባወጣው መረጃ ከተከዜ እስከ ኢሮብ ድረስ ከኤርትራ ጦር ጋር እጅግ ከባድ ውጊያ ተጀምሯል ብሏል። እጅግ ከባድ ውጊያ እየተደረገባቸው ነው ከተባሉት ግንባሮች መካከል ማይኮሊ፣ ዝባንግዳና አዲ አዋላ፣ ራማ፣ ጾረናና ዛላምበሳ ናቸው። ለጌታቸው ረዳ አባባል በዚህ ግንባር የኤርትራ ጦር፣ የኢትዮጵያ የምስራቅ እዝ እንዲሁም 3 ዲቪዥን ኮማንዶ ወደ ትግራይ ገብቶ ወደፊት እየገሰገሰ መሆኑን አስታውቋል። ጌታቸው ረዳ ኃይላችን ራሱን እየተከላከለ ነው ብሏል። ላለፉት ቀናት ውጊያው ቆሞ በድሮን ብቻ ጥቃት ሲደረግ እንደነበር ይታወቃል። ዛሬ ከሰዓት ጀምሮ ግን በስድስት ግንባሮች ውጊያው ድጋሚ ተጀምሯል። ህወሓት እንዲህ የሚለው አውቆ ነው፣ ውጊያውን የሚጀምረው ራሱ ነው እየተባለ ነው። የህወሓት ከፍተኛ አመራር የሆነው ክንዲያ ገብረ ህይወትም ምንም ቢሆን እናሸንፋለን ወይንም no matter Tigray prevail ሲል በትዊተር ገጹ ጽፏል። መንግስት ከቀናት በፊት ሁሉም ጦር ባለበት እንዲቆም ትዕዛዝ ሰጥቶ ነበርም። ይህንን ተከትሎ ድርድር እየተደረገ ይሆን የሚሉ መላምቶች ሲሰጡ ነበርም። ይሁን እንጂ ውጊያው ዛሬ ድጋሚ አገርሽቷል። በሁሉም ግንባር ማጥቃት ከመጀመሩ በፊት ህወሓት በአዲ አርቃይና በተንቤን ዛሬና ትላንት የመልሶ ማጥቃት ውጊያ ከፍቶ ነበርም። በተለይ በአዲ አርቃይ በቤት ውስጥ ተሰግስገው ጥምር ጦሩን ከኋላ ለመውጋት የሞከሩት የህወሓት ታጣቂዎች አብዛኛው የጥይት ሰለባ መሆናቸው ተሰምተዋል። የተወሰኑትም እጅ ሰጥተዋል። የህወሓት ደጋፊዎች አዲ አርቃይን መልሰን ተቆጣጥረናል በሚል ያሰራጩት መረጃም ፕሮፓጋንዳ ነው ተብሏል። የተሰራጩት ፎቶዎችም የቆዩ እንደሆኑ ተገልጿል። ከቀናት በፊት በመከላከያ ሰራዊቱ ቁጥጥር ስር የገባውን ተንቤን ዋሻን ለማስለቀቅ የህወሓት ኃይሎች ከትላንት ጀምረው ውጊያ ከፍተው ነበርም። በተንቤን አካባቢ አሁንም ትንቅንቁ እንደቀጠለ መሆኑ ተነግሯል። ይሁን እንጂ ቆላ ተንቤንን ለመያዝ ማታ ጀምሮ የመጣው ኃይል በአየር ኃይልና በመካናይዝድ በተወሰደበት ማጥቃት እንደተዳከመ መረጃዎች ያመለክታሉ። አሁን በተለይም በሰሜንና በሰሜን ምዕራብ ግዙፍ የመልሶ ማጥቃት መከፈቱን ተከትሎ ህወሓት በራያ ግንባር የነበረውን ኃይሉን እየቀነሰ ወደ ሌላ ግንባር እያጓጓዘ መሆኑ ተነግሯል። በራያ ግንባር ተሰብስቦ የነበረው የህወሓት ከፊል ኃይል ከአራዶም ጀምሮ ወደ አላማጣ ጉዞ ላይ እንዳለ ታውቋል። ምናልባት የዚህ ግማሽ ኃይል የሞተው ሞቶ ተንቤንን ለማስከፈት በሚል ሊሰማራ የሚችልበት እድል ሰፊ ነው። ጉዞ የጀመረው ከሌሊቱ 8 ሰዓት ጀምሮ እንደነበር ተሰምቷል። በቆቦ ግንባር ያለው የህወሓት ኃይል እንደተረበሸ ከቦታው የሚወጡ መረጃዎች ያመለክታሉ። በቆቦ ዙሪያ የህወሓት ታጣቂዎች እርስ በርስ እንደተገዳደሉ ጭምር እየተነገረ ነው። ከዚህ በተጨማሪ ከድሮን የተረፈው ተተኳሽ እየፈነዳ ብዙ የህወሓት ታጣቂዎችን ረብሿቸዋል። ተቆርጠናል በሚል ምክንያት ካለቆቻቸው ጋር አለመግባባት ውስጥ እየገቡ ይገኛል። ከቆቦ በተሰማው መረጃ መሰረት ባለፉት ጥቂት ቀናት ሌሊት ተተኳሽ በመኪና ጭነው ወደ ቆቦ ግንባር እያጓጓዙ ነበርም። ከጥሙጋ ወጥተው ወደ ዋጃ ሲቀርቡ ግን የድሮን ጥቃት ተፈጽሞባቸዋል። የተመታው ተተኳሽ ሙቀት እየደረሰው አንዱ አንዱን እያፈነዳ አሩምታ ሲፈጥር አድሯል። ይህንን በርቀት የሰሙ የህወሓት ሰራዊቶች መከላከያ ቆርጦ ገባ በማለት አላማጣን አልፈው ሲሸሹም እንደነበር ተነግሯል። አንድ የራያ ቆቦ ነዋሪ ሁሌ ሬሳ እየጫኑ ሲያልፉ እናያቸዋለን። ሁሌም የባቡሩን መስመር ይዘው ከነመሳሪያቸው ወደ ትግራይ ይመለሳሉ። እነሱን ራሳቸውን የሆነ ቦታ አስገድደው መልሰው እያመጧቸው ይሆን ወይም ሌላ ኃይል እያመጡ ባናውቀውም የሚገባም ኃይል አለ። ሊገባን ያልቻለው ግን ያለመረጋጋታቸው ምክንያት ነው። ጭራሽ አልተረጋጉም። በተረበሸ ስሜት ወዲያ ወዲህ ሲሉ ነው የምናያቸው ብለዋል። ህወሓት ከሰሞኑ የጦር መሳሪያዎችን የደበቀባቸውን ቦታዎች ከላይ UN በሚል ጽሑፍ አስውቦ የተመድ ተቋም ለማስመሰል ቢሞክርም እየተሳካለት እንዳልሆነ ተነግሯል። በተለይ በአዲግራት ላይ በተደጋጋሚ ይህንን ሙከራ ያደረጉ ቢሆንም በድሮን ከመመታት እንዳልዳኑ መረጃዎች አመልክተዋል። የህወሓት ሰራዊት በከፍተኛ ሁኔታ እንደተዳከመ የተለያዩ የመረጃ ምንጮች አረጋግጠዋል። በዚህ ጦርነት ብቻ ከ150 ሺህ በላይ የህወሓት ታጣቂ ድጋሚ እንዳለቀ መረጃዎች አመልክተዋል። ይህንን ተከትሎ በተለያዩ ግንባሮች ከተለመደውና ከወታደራዊ መስፈርት ውጪ እጅግ አነስተኛ ቁጥር ያላቸውን ተዋጊዎች እያስቀመጠ እንደሆነ ተነግረዋል። በህወሓት ወታደራዊ አወቃቀር ቦጦሎኒ የሚባል የአሰላለፍ አይነት ያለ ሲሆን አንድ ሻለቃ ጦር ማለት ነው። ይህም ከ300 እስከ 350 አባላት ይኖሩታል። ቦጦሎኒ የሚለው ቃል ምናልባት ጣሊያንኛ ቃል ካልሆነም ባታሊዮን ከሚባለው የእንግሊዝኛ ቃል የተወሰደ ሊሆን ይችላል። ምክንያቱም የፈረንጆቹ አንድ ባታሊዮን ጦር ዝቅተኛ የአባላት መጠኑ 300 ነውና። ዋናው ጉዳይ ህወሓት ባታሊዮን በሚል የሚያሰልፈው የወታደር ብዛት ቁጥር እጅግ አነስተኛ መሆኑ ነው። አሁን ባለው አቋሙ መሰረት በአንዳንድ ግንባሮች ላይ ሶስተኛውን ዙር ጦርነት ሲጀምር የነበረውን የ300 ወታደር አወቃቀር እየቀየረ 150 የሚሆኑ ታጣቂዎችን በቦጦሎኒ እያደራጀ እንደሆነ ተረጋግጧል። ይህም በጦርነቱ ምን ያህል ውድመት እንደደረሰበት ማሳያ ተደርጎ ተወስዷል። አሁን ላይ የጥምር ጦሩ ዋና ዓላማ የትግራይን ህዝብ ከህወሓት ነጻ የማውጣት ጉዳይ ሆኗል። ጀነራል አበባው ታደሰም እኔ ማብሰር የምፈልገው ድል ይህንን ከተማ ያዝን ትንሽ ኪሎ ሜትር ቀረን የሚለውን የድል ብስራት አይደለም። እኔ ማብሰር የምፈልገው የድል ብስራት የትግራይ ህዝብ ከዚህ ከጨቋኙ ቡድን ተላቆ እፎይ ሲል ማየት ነው ብለዋል። የድርድሩም ሆነ የውጊያው ዋና ዓላማ ህወሓትን ትጥቅ ማስፈታትና የትግራይን ህዝብ ከእገታ ማስለቀቅ ነው። ዛሬ በትግራይ ውስጥ መድኃኒት ሙሉ ለሙሉ እንደቆመ ተረጋግጧል። በምንም ህመም የተያዘ የትግራይ ተወላጅ ዕጣ ፈንታ መሞት ብቻ ሆኗል። ምናልባትም መንግስት ኦፕሬሽኑን እንደጀመረው በፍጥነት የሚጨርሰው ከሆነ የትግራይ ህዝብ ነጻ ሊወጣ የሚችልበት ጊዜ ቅርብ ይመስላል። ትላንት መንግስት የህወሓት ኃይሎች መሳሪያ ጥለው እጅ እንዲሰጡና ጦርነቱ እየተጠናቀቀ እንደሆነ ጥሪ አቅርቦ ነበርም። መንግስት በላከው ጥሪ በዚህ ጦርነት ላይ እየተሳተፈ ያለ ማንኛውም የትግራይ ህፃን፣ ወጣት፣ በአጠቃላይ ህዝቡ አሁን ጦርነቱ ስላበቃ እጁን ለመንግስት ጥምር ኃይል እንዲሰጥ፣ ተገዳችሁና በቡድኑ የሐሰት ፕሮፓጋንዳ ሰለባ የሆናችሁ በሙሉ መሳሪያችሁንና ትጥቃችሁን አስረክባችሁ ወደ ሰላማዊ ኑሮ እንድትመለሱና እንድትቀላቀሉ የመንግስት ጥምር ጦር ጥሪውን በድጋሚ ያቀርባል ብሎ ነበርም። ይህንን ጥሪ በመቀበል ትጥቁን በመፍታት የሚያስረክብና እጁን ለመንግስት ጥምር ጦር የሚሰጥ አካል መንግስት ከወዲሁ አስፈላጊውን ድጋፍ ሁሉ እንደሚያደርግለትና ኑሮውን በዘላቂነት እንደሚያቋቁሙለትም መንግስት አስታውቆ ነበርም። ዛሬ በኤርትራ በኩል የመጨረሻው ኦፕሬሽን የተባለለት ተጀምሯል። ህወሓት በጦርነቱ ኤርትራን የመውረር ከፍተኛ እቅድ እንደነበረው ይታወቃል። የህወሓት ኃይሎች ዛሬ ጦርነቱ ከመከፈቱ በፊት ለተባበሩት መንግስታት የጸጥታው ምክር ቤት ተጨማሪ ደብዳቤዎችን ለመላክ እየተዘጋጀ እንደነበር ከውስጥ የተገኙ መረጃዎች ያመለክታሉ። የደብዳቤው ዋና ይዘትም የተባበሩት መንግስታት የጸጥታው ምክር ቤት ወታደራዊ ጣልቃ ገብነቱን እውን እንዲያደርግ የሚጠይቅ ነው የተባለ ሲሆን ደብዳቤው ወደ ኒውዮርክ ለመላክ ዝግጅት ላይ እንዳለ ተነግሯል። ከሰሞኑ አዲስ አበባ የሰነበቱት የምስራቅ አፍሪካ የአሜሪካ ልዩ መልእክተኛ ማይክ ሀመር የህወሓትና የመንግስት ግጭት ኒውዮርክ በሚደረገው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንደሚያነሱት ተናግረው ነበርም። አበቃን። መልካም ጊዜን ተመኘን።
ኧረ ጎበዝ፣ ኧረ ጎበዝ፣ የጀግና ልጅ የኢትዮጵያ የሰዶ ልጅ ከፊታችን ታንክ ከግራችን አየር ኃይሉ መካናይዝድ የሰዶ ልጅ ኧረ ጎበዝ።